ወራህመቱላህ ወበረካቱ። ውድና የተከበራችሁ የቡሽራ YouTube channel ወንድም እህቶቼ ሰላም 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 ብያችኋለሁ። ውድ ተከታታዮቼ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ምንድነው ቴሌግራም ዛሬ ይዤ የመጣሁ ቪዲዮ ማለት ነው። ቴሌግራም በቀላሉ hack እየተደረገ እየተጠለፈ ነውና ቴሌግራማችን እንዳይጠለፍ ምን ማድረግ አለብን፣ ከተጠለፈስ መጠለፍን በምን እናውቃለን የሚሉትን የማሳያችሁ ይሆናል ማለት ነው። ተከታተሉኝ። ከዛ በፊት ለቡሽራ YouTube channel አዲስ የሆናችሁ በቅንነት subscribe እንድታደርጉ ጠይቃችኋለሁ ማለት ነው። Okay፣ አሁን ቀጥታ ወደ ፕሮግራም እገባለሁ፣ ደቂቃዎችን ለመሻማት ማለት ነው። ቴሌግራም ከተጠለፈ ምን ማድረግ አለብን የሚለው ነው ማለት ነው ይዤ የመጣሁትኝ። ቴሌግራም ላይ ቀጥታ እንገባለን። ይህ ቴሌግራም አለን። ቴሌግራም እንገባለን። እዚህ አንዴ እነካዋለን። ከዛ እንደምታዩት ከላይ ከምስሉ ላይ ማለት ነው እዚህ ጋር connecting የሚለው ፊት ለፊት ይቺ ሶስት መስመሮች አሉ የተሰመሩ፣ ከበቤ ላሳያችሁ። ይቺ እዚህ ጋር ያለች ማለት ነው። ይቺ የከበብኳትኝ እሷን ትነኳታላችሁ። አንዴ እዚህ ጋር ሄዳችሁ ቀጥታ እዚህ ጋር አንዴ ስትነኳት በዚህ አይነት መልኩ ዝርዝር ይመጣላችኋል። ብዙ ስሞች ይመጣሉ። ከነዚህ ውስጥ እናንተ የምትመርጡት ምርጫ ምን ይሆናል ማለት ነው? Setting የሚለውን እዚህ ጋር ይችን setting እነካታለን። እንደምታዩት contact፣ calls፣ saved messages፣ setting የሚለው setting ምልክት ያለበት እቺ setting ጓን አንዴ እነካታለን። ከዛ በኋላ setting ላይ ስትነኩት እንደዚህ አይነት ሆኖ ይመጣላችኋል ማለት ነው። እንደዚህ ሆኖ ይመጣላችኋል ማለት ነው። طيب፣ እንደዚህ ሆኖ ሲመጣላችሁ notification and sound የሚል አለ። እዚህ ጋር የቁልፍ ምልክት አሁንም አለች፣ privacy and security የምትላለች። ስለዚህ እኛ privacy and security የሚለውን አንዴ እንነካለን ማለት ነው። ከዚያም በኋላ እንደዚህ አይነት ዝርዝሮች ይመጡላችኋል። የመጀመሪያው blocked users የሚል ነው። አሁን እኔ ከስምንት group ኦች left ብዬ የወጣችሁ፣ እናንተም left ብላችሁ የወጣችኋቸው group ኦች እዚህ ዝርዝራቸውን ያሳያችኋል። ብትነኳቸውም የ group ኦች left ብላችሁ የወጣችሁባቸውን በዚህ መልኩ ያሳያችኋል ማለት ነው። እዚህኛው phone number ነው፣ ስልክ ቁጥራችሁ እንዳይታይ ማድረጊያ ነው። Last seen online፣ ከ online የወጣችሁበት ሰዓት እንዳይታይ ነው። ይሄ ያው ለእናንተ አልመክራችሁም ብዙ፣ ይሄ ተንኮል ነውና ማለት ነው። طيب፣ እዚህ ጋር አሁን security የሚል አለ ታች ላይ። በዋነኝነት የማሳያችሁ የእናንተ ከተጠለፈ ምን አይነት ምልክት ይመጣባቸዋል የሚለውን ቀጥታ የማሳያችሁ ይሆናል ማለት ነው። እዚህ ጋር passcode lock የሚል አለ፣ two step verification የሚል አለ፣ active session የሚል አለ። ሶስት ጽሁፎች አሉ። በ security ስር ሶስት ጽሁፎች አሉ ማለት ነው። Active session የሚለውን አንዴ እነካዋለን። Okay፣ እንደዚህ active session የሚለውን በምትነኩት ሰዓት ልብ በሉ፣ current session ይላል። እዚህ ጋር ቴሌግራም Android 6.1.1 ይላል። Huawei Y9 ይላል ማለት ነው። የሞባይል የ2019 ሞዴል Android 8.10 የሚል ይህ የኔ ኦንላይን ነው። ይህ በዚህ ቁጥር ኦንላይን ነው እያለኝ ነው አሁን ምሳሌ ማለት ነው። የማን ነው? የኔ ነው። ይህ ሌላ ሰው አይደለም ማለት ነው። አሁን እኔ ራሴ ኦንላይን እንደሆንኩኝ እዚህ ጋር እያሳየኝ ነው። ከዚህ ውጭ ግን እዚህ ጋር ያያችሁ ስም አሁን ምሳሌ ቴሌግራም Android የሚለው የመጀመሪያ ላይ ቴሌግራም Android 6.1.1 ነው። ይህ ሁሉም ቦታ ላይ ይህ መኖር አለበት። እንዲሁም ደግሞ የእናንተ የሞባይላችሁ የራሳችሁ ሞባይል mode የራሳችሁ አለውና የራሳችሁን የሞባይል mode እስከ ታች ድረስ በእነዚህ ከታች ዝርዝሮች ውስጥ እዚህም ላይ የእናንተ አሁን እዚህ ጋር ቴሌግራም Android 6.1 6.1 ይላል። እዚህ እስከ ታች ድረስ ማለት ነው። የተለየ የቴሌግራም mode ካያችሁ የተለየ ያኔ የስልክ ማለት ነው ሌላ ሰው ጠልፏችኋል ማለት ነው። አሁን ምሳሌ ሁሉም አንድ አይነት ነው። የኔ እዚህ ጋር ከላይ ጀምሮ እንደምታዩት የእናንተም አንድ ነው መሆን ያለበት። Match ካልሆነ hack ተደርጓል ማለት ነው። ስለዚህ ስሙ የተለየ ከሆነ ያን ስሙ ምሳሌ እዚህ ሶስተኛው ላይ ያለው ቴሌግራም Android 6.6.1 የሚለው ላይ ማለት ነው ተጠልፌ ከሆነ ሌላ መጥቶብኝ ከሆነ ምሳሌ እዛ መጣባችሁ ላይ አንድ ትነኩታላችሁ። ቀጥታ terminate session, are you sure you want to terminate this session ይላል። Terminate የሚለውን እዚህ ጋር ቀይዋን ጽሁፍ ማለት ነው። እቺ ቀይዋን አንዴ ትነኳታላችሁ ማለት ነው። እዚህ ጋር አንዴ ስትነኳት ያ በፊት ያለው የጠለፋችሁ አካል ማለት ነው ከዚህ ጋር logout ብሎ ያወጣላችኋል ማለት ነው። ይወጣል ማለት ነው። ከዚህ ጋር ይወጣል ማለት ነው። Okay፣ ሌላው ስልክ ተደውሎብኝ ነበር ማለት ነው። ሊያቋርጠኝ ብሎ ነው። ከዚያም በኋላ ተመልሼ አሁን ላሳያችሁ። ይሄው እንዳይጠለፍስ ምን ማድረግ አለብን የሚለውን አንዴ ተመልሼ ላሳያችሁ እንዳይደናገራችሁ። ይሄው ወጣሁኝ። እዚህ ላይ ሶስት ነጠብጣብ እነካለን። ከዚያም በኋላ ወይ ስልክ እየተደወለ አስቸግሮኝ ነው። ከዛ በኋላ እዚህ ጋር setting እነካለን ማለት ነው። Setting እንደዚህ እንደምታዩት notification and sound፣ privacy and security የቁልፍ ምልክቷን እዛው በፊት የገባንበት እነካለን። እንዳንጠለፍ ማድረግ ምን እንችላለን? ይኸው እዚህ ጋር security የሚለው ጋር passcode lock የሚል አለ፣ two step verification የሚል አለ። ስለዚህ two step verification የሚለው ላይ ትነኩና እንደዚህ ትነኩና ማለት ነው። Two step verification እዚህ ላይ እናንተ set additional password የሚል አለ። You can set password that will be required when you log in on a new device in additional to the code you get in the SMS ይላችኋል። Set additional password፣ አሁን እዚህ ጋር password መስጠት ትችላላችሁ ማለት ነው። እዚህ ጋር እናንተ የምትሰጡት የፈለጋችሁትን password እንደዛ አድርጋችሁ ማለት ነው መስጠት ትችላላችሁ። ከዛም እዚህ right ኡን ትነኩታላችሁ ማለት ነው። እንደዚህ right ትነኩታላችሁ ማለት ነው። አሁን እዚህ ጋር right ቷን ትሰጧታላችሁ ማለት ነው። ኢሜል አስገባ ይላችኋል ማለት ነው። ከዛ በኋላ recovery email ይላችኋል ማለት ነው። እመኑኝ፣ ይህን password ከሰጣችሁት የፈለገ ሰው እናንተ ሊጠልፋችሁ በፍጹም hack ሊያደርጋችሁ አይችልም ማለት ነው። Password ከሰጣችሁት ያ ሰው ምክንያቱም ኮድ ነው የሚጠይቀው፣ ኮዱ አይመጣለትም። የእናንተ ሰው ራሱ ስልካችሁን ተቀብሎ ድንገት hack ሊያደርጋችሁ ሊጠልፋችሁ ቢችል አይችልም ማለት። ስለዚህ እዚህ ጋር your email ይላችኋል። ኢሜል አስገባ ይሏችኋል። እኔ ኢሜል ማስገባት እችላለሁ፣ ግን እናንተ ኢሜል ስለሌላችሁ ኢሜል ማስገባት ላይኖራችሁ ስለሚችል እታች እዚህ ጋር እንደምታዩት skip የሚል አለ። እዚህ ጋር ይኸው skip የሚል አለ። Skip የሚለውን አንዴ እነካዋለን ማለት ነው። እዚህ ጋር ይኸው ይህን skip የሚለውን አንዴ ነካሁት አንዴ። ከዛ በኋላ እንደምታዩት ማለት ነው እዚህ ጋር warning ይመጣላችኋል። No sorry, if you forget your password, you lose access to your Telegram account, there will be no way to restore it እያላችሁ ነው። ከዛ በኋላ እዚህ ጋር skip ታደርጉታላችሁ ማለት ነው። በቃ እንደዚህ ካደረጋችሁት አሁን active ሆኗል ማለት ነው። እዚህ ጋር success ሆኗል እያለኝ ነው። Your password for the two step verification is now active፣ active ሆኗል እያለኝ ነው። በቃ እንደዚህ ሆኖ active ሆኗል ማለት ነው። አሁን በፍጹም በፍጹም በቃ እናንተን ማንም ሰው እንደዚህ አድርጋችሁ password ካደረጋችሁበት ጥርጥር የለም፣ እመኑኝ ማለት ነው። እንደዚህ አድርጋችሁ ቴሌግራማችሁ በጣም እየተጠለፈ ስለሆነ hack እንዳይደረግባችሁ በዚህ መልኩ መጠበቅ ትችላላችሁ። ያላችሁ አስተያየት ያልገባችሁ ካለ በ comment ጠይቁኝ። እንዲሁም like ማድረጋችሁን share ማድረጋችሁን አትርሱ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።